የኢትዮጵያ አየር መንገድ ለሚሰጠው አገልግሎት አስተማማኝ ደንበኞችን ለማፍራት ከሚጠቀምበት ስልት አንዱ የሼባ ማይልስ አገልግሎት ነው። የኢትዮጵያ አየር መንገድ ታዲያ የሼባ ማይልስን የጀመረበት 20ኛ ዓመቱንና የደንበኞች ቀንን አክብረዋል። አየር መንገዱ በፈረንጆቹ 1999 የሼባ ማይልስ ፕሮግራም ሲጀምር 300 ተጠቃሚዎች ብቻ ነበሩት። በ2019 የተጠቃሚዎች ቁጥር ወደ 3.2 ሚሊዮን ከፍ ብሏል። ታዲያ አየር መንገዱ የፕሮግራሙን 20ኛ ዓመት ሲያከብር በርካታ ደንበኞች፣ የዲፕሎማሲው ማህበረሰብና የመንግስት የስራ ኃላፊዎች ተገኝተዋል። የአየር መንገዱ ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም እንደሚሉት የአየር መንገዱ ደንበኞች በሼባ ማይልስ አማካኝነት ተጨማሪ ጉዞ መጓዝ ይችላሉ።
በኢትዮጵያ አየር መንገድ ያጠራቀሙትን ማይል ተጠቅመው በእነኛ አየር መንገዶች የስታር አላያንስ አባል እስከሆኑ ድረስ ነጻ ትኬት ማግኘት ይችላሉ። ጉዟቸውን ወደ አንደኛ ማዕረግ ማሳደግ ይችላሉ። እንግዲህ ይሄ ማለት ምን ማለት ነው? በአጠቃላይ ኢትዮጵያ አየር መንገድ ለጥሩ ደንበኝነት፣ ለታማኝ ደንበኝነት፣ ለአስተዋጽኦአቸው፣ ላበረከቱት አስተዋጽኦ እና ለሚያበረክቱት አስተዋጽኦ የሚሰጠው ድጎማ ነው፣ ጉርሻ ነው ማለት ነው።
አየር መንገዱ አሁን ላይ ከ125 በላይ ዓለም አቀፍ መዳረሻዎችና ከ16,000 በላይ ሰራተኞች እንዳሉት ነው የተገለጸው። ባለፈው ዓመት ብቻ 4 ቢሊዮን ዶላር ገቢ ማግኘት ችሏል። ከ12 ሚሊዮን በላይ ተጓዦቹንም ማጓጓዝ ችሏል። አየር መንገዱ የሼባ ማይልስ የጀመረበት 20ኛ ዓመቱን ሲያከብር የ15 ዓመት እቅዱንም ይፋ አድርጓል። እንደ አቶ ተወልደ ገለጻ በሀገሪቱ ያለውን የቱሪዝም ዘርፍ ለማሳደግና የደንበኞችን ቁጥር ከፍ ለማድረግ የኢትዮጵያ አየር መንገድ ይሰራል።
አንድ ቱሪስት አውሮፓ ይሁን አሜሪካ፣ ኤዥያ ባለበት የተጠቃለለ ከመጀመሪያ እስከ መጨረሻ ድረስ ኢትዮጵያን ለመጎብኘት የሚያስፈልገውን የተለያየ አቅራቢ ጋር ሳይደውል እና ሳይቸገር በአንድ ላይ ማቅረብ የምንችልበት ፓኬጅ ጀምረናል። በዚህ መሰረት እቅዳችን የዛሬ 15 ዓመት 2035 15 ሚሊዮን በዓመት ተጓዦች ኢትዮጵያ ይኖሯታል ብለን ነው የተነሳ ነው። ለዚህ ደግሞ አስፈላጊው ዝግጅት ጀምረናል።
የአየር መንገዱ የሼባ ማይልስ አገልግሎት ተጠቃሚና የምጣኔ ሀብት ባለሙያ የሆኑት አቶ ዘመድነህ ንጋቱ አየር መንገዱ ተመራጭ ነው ይላሉ።
አየር መንገዱ በትርፋማነቱ 54ቱም አፍሪካ ውስጥ ያሉት አየር መንገዶች ተደምሮ ካመጡት ትርፍ የበለጠ ነው ያመጣው። እንደውም አምስተኛ ዓመቱ በተከታታይ ማለት ነው። ባሉት destination ኖች የሚሄድባቸው ተደራሽ ቦታዎችም በዓለም ውስጥ ሶስተኛ ደረጃ ነው ያለው። ስለዚህ already ትልቅ አየር መንገድ ነው፣ ግን ከዚህም የበለጠ ደግሞ የማደግ እድል አለው። ሁሉም አየር መንገዶች ዛሬ frequent flyer program አላቸው፣ ግን የሁሉም እንደዚህ ስኬታማ አይደለም። ኢትዮጵያ አየር መንገድ ሼባ ማይልስን ሲጀምር እንዳልኩ በትንሽ ነው የጀመረው። ዛሬ ግን ዓለም ውስጥ አሉ ከሚባሉት እንደዚህ ያለ ፕሮግራሞች ትልቁ ከሚባሉት፣ በተለይ አፍሪካ ውስጥ እንደዚህ ያለ ደረጃ የደረሰ የለም።
አየር መንገዱ የሼባ ማይልስ ተጠቃሚ ለሆኑ ደንበኞቹ የእውቅና ሽልማትም አበርክቷል። በቀጣይም የሼባ ማይልስ ደንበኞችን ቁጥር ለማሳደግ የኢትዮጵያ አየር መንገድ ይሰራል ነው የተባለው።